اللهم أصلح لي ديني الذي هو عصمة أمري። ምክንያቱም አሁን የተሰጠ ነገር አለ ከአላህ፣ እዚሁ ልትጠቀምበት ይገባል። እዚህ ያልጠቀመህ እስላም ነገ በአኼራ ላይ አይጠቅምህም። እዚህ ያልጠቀመህ ሶላት እዚህ ካልጠቀመችህ፣ ካልለወጠችህ፣ ተጽዕኖ ካላሳደረችብህ በአንድ በኩል፣ በሌላ በኩል ደግሞ አንተ ዋጋ ካልሰጠሃት አላህ ዋጋ አይሰጣትም። አንተ ይህንን ስምህን እንዳትለውጥ። هو سماكم ያኔ ስም ሰጥቷችኋል ሙስሊሚን። በሌላ አያ ደግሞ ምን አለ? فقولوا بأننا مسلمون። فقولوا ማለት በሉ፣ በምላስህ በል ሙስሊም። فقولوا بأننا مسلمون። ስም መለወጥ አደገኛ ነገር ነው። ምን خلاص ቁም። አላህ መጽሐፉ አለ፣ ነቢዩ صلى الله عليه وسلم ይሄንን አልፈህ እንዳትሄድ ተጠንቀቅ። ይሄ ሞት በየቦታው እየመጣ ነው። መቼ እንደምትሞት አታውቀውም። ቀጥ ብለህ فقول بأن አላህ በዚህ ብቻ ያድነናል። فقولوا بأننا مسلمون ሙስሊሞች ነን በሉ። መጀመሪያ አላህ የሚጠይቀን ሶላት ነው። አምጡ የባሪያን ሶላት አምጡ ተብሎ ይጠየቃል። እንዴት ነው የሰገድከው? በአንድ በኩል አይ ስትቆም አላህ ፊት ሁለት ጊዜ ነው አላህ ፊት የምትቆመው። አንድ በዱንያ በሶላት አማካኝነት፣ በአኼራ ደግሞ ለሒሳብ يوم يقوم الناس لرب العالمين وبرزوا لله الواحد القهار፣ برزوا لله الواحد القهار። ሁሉም ወላጅን መላኢካ፣ ሰው፣ ፍጥረቱ በሙሉ እንስሳ ሁሉ እንደገና ተነስቶ አላህ ፊት ይቆማል። አሁን አንተ አላህ ራሱን አቅርቦልሃል። ምክንያቱም አላህ ሰው አድርጎ ፈጥሮሃል። እንደ ሰው ነው መኖር አለብህ። እንደ ሰው ሆነህ ኖረህ እንደ ሰው መሞት አለብህ። ይሄ ሰው ደረጃ አለ። ከሰው ቀጥሎ ታች ማን አለ? እንስሳ አለ አይደለም? አላህ እንደሚያስተምረን ከአላህ እንደተማርነው የሰው ልጅ ትልቅ ፍጡር ነው። ለምን? ለራሱ ስለፈጠረው ነው። وما خلقت الجن والإنس إلا ليعبدون ما أريد منهم من رزق وما أريد أن يطعمون إن الله هو الرزاق ذو القوة المتين። ሌላው በዙሪያ ያለው ፍጡር ለማን ነው የተፈጠረው? ላንተ لكي تستعين به على العبادة على القيام بأعباء الخلافة። አላህን ወክለህ ነው የምትኖረው። ኸሊፋ የሚባለው ይሄ ነው። وإذ قال ربك للملائكة إني جاعل في الأرض خليفة። ኸሊፋ ተወካይ። አላህ መሬት ላይ ጉዳይ አለው። እስላም የሚባል ዲን አለው፣ ሐቅ አለው። እሱን ወክለን ነው አሁን ስነሳ። ለዚህ ነው እኮ አንተ በኢስላም ስትመጣ ከምንም መፍራት የለብህም።